የሰው ልጅ ፍላጎቱ ብዙ ነው። መሀል ከተማ እየኖሩ ከተሜነት የሚፈቅደውን ሁሉ የአኗኗር ዘይቤ ተላብሶ መኖር አለመቻል የስልጣኔ ልምምድ ውስጥ እንዳንገባ መንገድ ይከፍታል። በተጨናነቀና ምቾት በሌለው መንደር ውስጥ መኖር የከተማ ገጽታን ያደበዝዛል። በአንድ ስፍራ ረዘም ላለ ጊዜ መኖር ተመሳሳይ ልምምድ ውስጥ ቢከተንም እነዚያ ያረጁና የድህነት ተምሳሌት የነበሩ መንደሮች መልክ ይዘዋል። ይህ የአዲስ አበባ ዥንጉርጉር መልኳ ወጥ በሆነ የከተማ ፕላን ባለመሰራቱ አዲስ አበባ የሚለው ስሟ የማይመጥናት ከተማ ስለመሆኗ የከተማዋ ነዋሪዎች የዕለት ተዕለት ወግ ነበር።
ይሄ ነው ቤታችን ማለት ይሄ ነው። ይኸውልህ እና ቆጡ እዚህ ላይ ነው የምንወጣው። እንጀራ የምንጋግረው እዛ ላይ ወተን ነው። ይኸውልህ አይመችም ቦታው፣ አሁን አመቺ ቦታ አይደለም። የምንበላበት የምንጠጣበት በቃ ከሰው ጋር እንኳን ማህበራዊ ኑሮ ተጋፍተን ይሁን እንጂ እዚች ጋር ተመችቶ እንደልቶን አይደለም። ያፈሳል። ይኸውልህ በዚህ ጋር የፈራረሰ ነው። እዚህ ጋር አሁን እኛ እቃ ስላረግንበት ነው እንጂ የፈራረሰ ነው። ለማደስ እንደውም ሁለቴ ነው ሶስቴ አመልክተናል ማለት ነው። የቀበሌ ቤት እድሳት ይምጣ እንኳን ሲባል ሮጠን ብናመለክትም የተያያዘ ቤት ስለሆነ ሊያድሱልን አልቻሉ ማለት። በዚህ ቤት ውስጥ አሁን የምንኖረው ሰባት ህብረተሰብ ሆነን ነው የምንኖረው ማለት ነው። ይሄኛውን እንደዚህ ወተን ነው እንጀራ የምንጋግረው። ቆጡ አይመችህም። እዚህ ጋር ከአይጥ ጋር ከድመት ጋር ያለ ነው። ይኸውልህ እዚህ ውስጥ ነው። ተንከባለን ወገባችንም እየተሰበረ እየወደቅን እየተነሳን ነው ይሄንን ኑሮ የምንኖረው። ብዙን ጊዜ ወድቀንም ተሰብረንም ታሽተናል። ያው ጠንከር ያሉ ወንዶች ናቸው ወጣ እያሉ የሚመለሱት። እኛ ልንጋግርና ልንተኛ ስንል ነው የምንወጣው እና እንደዚህ ነው እልሃለሁ። የለም መታጠቢያ የለንም። ያው መታጠቢያ እዚህ ጋር ኩሽናም እየመጣን ገላችንን በበርሜል አድርገን እንታጠባለን። ሽንት ቤት ደግሞ ይኸውልህ ለማስመጠጥ ችግር ነው። ሽንት ቤታችን ይኸውልህ እዚህ ጋር ነው። አሁን ይሄኛው የማይመች ሽንት ቤት ነው። እንደዚህ ነው። ቀስ ብለህ በሩ እንደዚህ ተጣብቀን ነው የምንገባው። ይኸውልህ እንደዚህ ተጣብቀን ነው። ይኸውልህ እና እንደዚህ ተጣብቀክ ይኸውልህ ይሄ እችኛዋ ነች እንግዲህ እንደምታየኝ ማለት ነው። ይሄ ነው ሽንት ቤቱ እና በጣም አስቸጋሪ ነው። በዛ ላይ ወይ ሄደክም ቁልቁለት ነው፣ የማይመች ቦታ ነበር ያለ ነው ማለት ነው። ቁልቁለት ነው ወደ ታችን። ያው አጋጣሚ ሆኖ ልማት እያነሳ ነው። ልማት አንጠላም፣ ጥሩ ነው። ሲለማ ጥሩ ነው።
ቤቱ ሽንት ቤት የለኝም። ከህብረተሰቡ ጋር የምንጠቀምበት ነበር እና የምንጠቀመው እና ደግሞ ውሃ ያልነበረኝ ቦኖ ነው የምጠቀመው። ጓደኞቼ ሲመጡ በጣም እቸገር ነበር። ቤተሰቦቼ ሲመጡ እቸገር ነበር፣ በሽንት ቤት ዙሪያ፣ በውሃ ዙሪያ። አሁን እኔ ይገርምሻል፣ እኔ ቤቴ ጎርፍ ይገባብኝ ነበር በጀርባ በጣም ኮርኒሱ ይወድቃል። ክረምት ሲሆን አይጦች ይበዛል፣ ይወድቃል እና እንደገና እሰራለሁ። ያ ችግር ነበር።
በበፊቱ በጣም አስቸጋሪ ነው። ሀቅ ልናገር፣ ዝናብ ጠብ ካለ አስፈሪ ነበር። ከኋላ ወንዝ አለ፣ የሪበከንቱ ወንዝ የሚባለው ማለት ነው። አካባቢያችን ላይ ስለሆነ ጎርፍ መጣ ሲባል አስቸጋሪ ነው። እንቅልፍ አትተኝም። ቆሻሻ ይዞ ይመጣል። ሬሳም ሊገኝ ይችላል። አባዲና መጥቶ የሚያወጡበት ሰዓት አለ፣ ጎርፍ ሲያበቃ ማለት ነው። እና በጣም አስቸጋሪ ነበር።
ለ40 ዓመት ነው የዛ ሰፈር የኖርኩበት። ለ40 ዓመት ስኖር ከዛ ሰፈር ተወልደው ከሞላ ጎደል በቁጥር ናቸው በጣት በቃ የወጡትና ዩኒቨርሲቲ ምናምን የተመረቁ እና ያለው ነገር ምልሽ ልጅ የሚወጣበት አይደለም። ጫት እዛ ጋር እንደገና ጫቱ ሲቃም ይሄ ምንድነው አሺሽ የሚሉት ነገር አላቸው። እሱን ነገር ጋያ ይሉታል። እሱን ያጨሳሉ። ራሳቸውን አያውቁም። ሰው እንደሚኖር አይደለም መኖር፣ በጣም ስቃይ ነው።
ጎርፍ በቃ ክረምት በመጣ ቁጥር በጣም ነው የምፈራው። አንዴ ለዛውም አንዴ ሁለቴ ገብቶብን በጣም ብዙ እቃ ሶፋ እስከመጣ እንዲህ ግማሽ ድረስ ወገኖች ልጆች ታዝለው የወጡበት፣ እኛ ደግሞ ጀርባችን ወንዝ ስላለ ጎርፍ በጣም ያስፈራ ነበር።
ከአኗኗሬ በጣም ችግር ነበረ። አካባቢውም ጥሩ አልነበረም። ልጅ ለማሳደግ በእንደዚህ ያለ ነበር የምኖር የነበረው። የሆነ እንትን ውስጥ ነበርኩኝ። አይምሬ በጣም ማለት ራሴን ያለማወቅ ደረጃ ደርሼ ነበር እዛ ባለው ጊዜ። ለምን ብዙ ችግሮች ነበሩ።
ሽንት ቤት ራሱ አልነበረም እና ረጅም ዓመት እንግዳም ከመጣ ኮሊደሩ ላይ ያለ ቦታ እዛ ባሊ እናደርጋለን። ውሃ በዛ ተሞልቶ ነው ወደ ቱቦ ተወስዶ የሚደፋው የነበረው።
ትልቅ የመሰረተ ልማት ችግር ያለበት ነው በአቅርቦት ደረጃ። ምክንያቱም የ sewerage ብንወስድ ከ drainage ጋር ተገናኝቶ ወደ ወንዝ የሚለቀቅ ነበረ። የውሃ መሰረተ ልማቶችም ያረጁ መስመሮች ነበሩ። ብዙ leakage ያለበት ወይም ገቢ የማንሰበስብበት ወይም NRW በጣም ከፍተኛ የሆነበት የሚገኝበት አካባቢ ነበር።
የኔ የነበረው የቀበሌ ቤት አልጋ ላይ እንበላለን፣ አልጋ ላይ እንተኛለን፣ ልጆቹም አልጋ ላይ ያጠናሉ። እዛው እዛው ነበረ።
ጎርፍ ነበረ። በእርግጥ ሲዘንብ በጣም ያሳቅቅ ነበር። ምክንያቱም ጎርፉ ብቻ ሳይሆን ከጎርፉ ጋር ተነስቶ አብሮ የሚለቀቁ ሽንት ቤቶች ምናምን ነበረና መንገድ ላይ መተላለፍ ከባድ ነው። ሲዘንብ በተለይ መንገዶች ውሃ ያቁራሉ፣ ጎርፍ ይገባል እና ብዙ ነገር ነበር የሚያውደሙ።
ስሟን ሲያወጡ ጥሩ አስበዋታል፣ አበባ እንድትመስል ማለት ነው። ግን አይደለችም። በተጨባጭ በጣም ከፍተኛ ቆሻሻ ያለበት፣ ጥግግቱ ከአቅም በላይ የሆነ፣ ቀድሞ በጭቃ የተሰሩ ቤቶች እየፈራረሱ ያሉበት፣ ሰው መሰረተ ልማት አጥቶ ለብዙ ችግር የሚዳረግበት፣ የእሳት አደጋ እንኳን ሲነሳ ገብተን እሳት ለማጥፋት የምንቸገርበት፣ የፍሳሽ ማስወገጃው ችግር ውስጥ የገባበት፣ አካባቢዎች ጠረናቸው የማይመች፣ የጎርፍ መውረጃው ተዘጋግቶ አዲስ አበባን ጎርፍ መምታት የጀመረበት፣ መኖሪያ ቤቶቹ በቆጥ ላይ ጭምር ህዝባችን ለመኖር የተገደደበት፣ መንገዶቹ ጠባብ፣ እዚህ ጋር parking ራሱ መንገድ ደግሞ ተመልሶ parking ራሱ የመንገድ መሄጃም ተመልሶ የሰው መረማመጃ፣ ሰዎች ከመኪና ጋር የሚጋፉበት walkway ዎች አሉ። እዛም እዚህም በቂ ያለመሆንም culture ያለመዳበር አለ። ሌሎች ሞተር አልባ ትራንስፖርቶች ያልተስፋፉበት ሁኔታ ነበርና ይህንን በአጠቃላይ መቀየር፣ ተርሚናሎች የሉንም። ከፍተኛ ባስ አለ፣ አውቶቢስ አለ። ከ3000 በላይ አውቶቢስ አለን አዲስ አበባ ውስጥ፣ ግን ተርሚናል ዲፖዎች ብቻ ነው ያሉን።
እንደመጣው የሚያስደንቁ ሁኔታዎች ነበሩ። በተለይ የቆሻሻ ሁኔታ፣ መጸዳጃ ቦታ ባለመኖሩ በየመንገዱ የማየው ሁኔታ ትንሽ ቆየት ብለሽ ስትመጪ ትደነግጫለሽ።
የኢትዮጵያውያንን ስልጣኔነት የሚያሳዩ የአክሱም ሐውልቶች፣ ዝነኞቹ የላሊበላ ውቅር አብያተ ክርስቲያናት እኛ የድሬ ሼክ ሁሴን መስጂድ የማድረግ አቅማችን አሻራ ናቸው። ይህንን ሁሉ ታሪክ የሰሩ እጆች አዲስ አበባን ከታሪክ አዋደዋታል። ፒያሳ ላይ በአድዋ ግዙፍ ታሪክ ሞሽረው ወዲህ እንደ ሲኒማ ኢትዮጵያ፣ ሀገር ፍቅር፣ ሸዋ ሆቴል፣ ሲቲ ኮንቬንሽን፣ የሀብተ ጊዮርጊስ ዲነግዴ ቤት፣ የቀድሞቹ ማዘጋጃና ፖስታ ቤትን በኪነ ህንፃ ጥበብ ገንብተዋታል።
ግን መንገድ ሰፍቷል፣ walkway ሰፍቷል፣ በየቦታው parking ተሰርቷል፣ በየቦታው ለልጆች መጫወቻ የሚሆን ሰርተዋል። Green area በስፋት ተተክሏል። እየተፈጠሩ ያሉ green area ዎች በጣም በጣም የሚያስደስቱና ለከተማው በከፍተኛ ደረጃ የኦክስጅን ምንጭ ሊሆኑ የሚችሉ ናቸው።
እንደ ጎርጎሮሲያኑ የዘመን ቀመር በ2050 ለስራ ብቁ የሚሆነው ዜጋ ቁጥር ከ188 ሚሊዮን በላይ እንደሆነ በሚገመትባት ኢትዮጵያ የስራ አጥ ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ስራ አግኝቶ የተሻለ ሕይወት የመኖር ተስፋ የጠበበበት ወጣት ደግሞ ለህገወጥ ስደት ይዳረጋል። ታዲያ ባህር ማዶ አይኑን የወረውር ለነበረ ወጣት ብልሃት ባከለበት የአመራር ብስለት ዛሬ የተረት ያህል ተቀይሮ ኢኮኖሚያዊና ማህበራዊ ተጠቃሚነቱን በአዲስ አበባ እያገኘ ነው።
የስራ እድሉ ከሆነ ሙሉ ማህበረሰቡን እንዳሳተፈ ነው ማስበውና እጅግ በጣም ብዙ ማህበራቶች አሉ ከኛ ጋር የሚሰሩት። ከዛ ውጪ እዚህ ቋሚ የሚሰሩ ሰዎች አሉ፣ ጊዜያዊ የሚሰራ ሰው አለ። በጣም ብዙ ማህበር ነው ያለው። ብዙ ማህበሮቹ ያው እንዳስፈላጊነቱ ሰው በየቀኑ ይጨምራል፣ ይቀንሳል። ባለሙያዎቹ ሁሉም ባለሙያዎቹ ይሳተፋልና እጅግ በጣም ብዙ ሰውን ያካተተ ፕሮጀክት ነው ብዬ ነው።
አሪፍ ነው። ራሳችንን ለውጠናል። የቤት ወጪያችንን የምንቸግረውን ያለውን ነገር ያስተካክላል። በጣም ምርጥ ስራ ነው። ይሄን በማግኘቴ ደስ ይላል።
በመጀመሪያ ያው ስራ እድል በማግኘቴ እኔ እንደራሴ በጣም ተደስቻለሁ። ሌሎቹም ያው እንደኔ መሰሉ ትዳርን የሚያስተዳድሩ አሉ፣ ቤተሰብ የሚያስተዳድር ብዙ አለ። ከዚህ ልጁን የሚያስተምር አለ። ስለዚህ ትልቅ ደስታ ነው ተሰማኝ። ከምናገኘው ገቢ የራሳችን ችሎልን ያው ለራሳችን ህይወታችን ለመለወጥ ብዙ ጥረት እያደረገን ነው።
ወጣቶች ናቸው የሰሩት። በዚህ በኮሪደር ምክንያት እኛ ወደ 4700 የሚሆኑ ሰዎች ሱቅ፣ ተለጣፊ ሱቅ፣ ሼድ የነበራቸውን ሰዎች አንስተናል። ወደ ተለያየ ቦታ የመስሪያ ቦታ ሰጥተን አስገብተናል። በዚህ በኮሪደር ምክንያት ግን ለ50,000 ሰው የስራ እድል ፈጥረናል። ይጨምራል፣ gain እናደርግበታለን እንጂ አንከስርበትም።
አዲስ አበባ የትላንት ትዝታዋን አድሳ እንደገና በአዲስ ግንባታ የተገለጠች ቅንጡ ከተማ ሆናለች። ድርብ ደስታ፣ አዲስና አሮጌ ትዝታ የማይነጣጠሉባት የአንድ ሳንቲም ሁለት ገጽታ የሆኑባት ከተማም ናት አዲስ አበባ።
ሰው ተኮር ነን የሚለውን ስንሰራበት ከርመናል። በዚህ በኮሪደር ልማት ደግሞ በከፍተኛ ሁኔታ ተግብረነዋል። አንዱ በጣም የምንደሰትበት ጉዳይ እዚህ ፊት ለፊት ከሚታየው ያላነሰ የሚያስደስተን በማይመች ሁኔታ ውስጥ የነበረውን የከተማችንን ነዋሪ ምቹ የመኖሪያ ቦታ መስጠታችን አፋችንን ሞልተን መናገር የምንችልበት፣ ሚዲያዎች ሄደው የሚኖሩበትን አካባቢ ቤታቸውን መመልከት የሚችሉበትን ሁኔታ መፍጠር ችለናል።
ቤቱን ስታዩ ወይ አየኝ ፈጣሪ አየኝ አየኝ። ከዛ ከሽንት ቤት አወጣኝ አየኝ። ዛሬ አልጋ ላይ ተኝቼ አደርኩ። ዛሬ አልጋ ላይ ተኝቼ አደርኩ። እና ያ ሰፈር በመነሳቱ በመለወጡ ትውልድ ነው የዳነው። የነበርነው ሰዎች ደግሞ ተጠቅመናል። እግዚአብሔር ይመስገን። እግዚአብሔር ትልቅ ነገር ነው ያደረገው። እኛ እዛ ቦታ ካርቶን ቤት ውስጥ ሽንት ቤት የሌለው እዚህ ጋር ፖፖ እዚህ ጋር በባልዲ የምንቀመጥ ሰዎች እንደዚህ ተስተካክሎ የተስተካከለ እንደዚህ የጸዳ ቤት መግባት እግዚአብሔር ለነዚህ ሰዎች ማስተዋል ጥበብ ከእግዚአብሔር ካልተሰጠ እኮ ሰው በኃይሉ አይበረታም። እግዚአብሔር ነው የሰጣቸው። በቃ እኔ 40 ዓመት ከኖርኩበት በላይ ነው የኖርኩት ማለት እችላለሁ። በደስታ ማለት ሰው እንደሚኖረው በስነ ስርዓቱ ገላ መታጠቢያ የለኝ ውሃዬን ከእንቅልፌ ስንላጥ ብዬ ተነስቼ በቀዝቃዛ ውሃ ትጥብ ብዬ
አገር ሲለማ ለእኛው ነው ለልጆቻችን ነው፣ ደስ ይላል። እና ግን ያው ለውጡ በጣም ምክንያቱም የተጎዳሁት ነገር የለም። እዚህ ጋር በምትኩ የሰጠችን ጥሩ ቤት ነው፣ የጎዳችን ነገር የለም። ስለ እውነት በዚህ አጋጣሚ ክብር ከንቲባ አዳነች አቤቤን በጣም እናመሰግናታለን። ከእግዚአብሔር በታች እሷ ለኛ ታምር ነው የሰራችው። ጥርት ያለበት ቦታ ነው። ልጆችም ስርዓት ይዘው የሚያድጉበት ቦታ ነው። የተለየው ነገር ማለት ነው። ስርዓት ይዘው የሚያድጉበት ነው። መውጫ መግቢያችን ጥሩ ነው። አካባቢያችን ጽድት ያለ ነው። ይሄ ነገር ደስ ይላል። በጣም ደስተኛ የሆንበት ይሄ ነው።
እዚህ ግን አሁን እተኛለሁ፣ አይምሮዬን ሰበሰብኩኝ፣ ጥሩ ሁኔታ ላይ ነኝ ያለሁት አሁን ማለት ነው።
ያየሽ ነው፣ ጽድት ያለ ነው። ሽንት ቤትሽ ለብቻ ነው፣ መኝታ ቤት አለሽ። ሲዘንብ ማሰሚም ሁሉ ዛሬ እዚህ ያለው በጣም ጥሩ ነው። በጣም ብቻ እኔ በመነሳቴ ሙሉ ለሙሉ ደስተኛ ነኝ።
አሁን ያለንበት ሌላ ነው። ምክንያቱም መኝታ ቤት ያለው፣ ሁለት መኝታ፣ ሻወር፣ ሽንት ቤት ያለው፣ በር መስኮት ያለው፣ አየሩ ጥሩ፣ sinus ምናምን ነበረብን። እዛ ስንሄድ ግን አሁን 2 ወር አልፎ ሶስተኛ ወር ነው። Sinus ኡ ራሱ እንደተወን ነው። ምክንያቱም ያልተበከለ አየር ስለነበረ ለእኛ የተሻለ አኗኗር ለእኔም ለቤተሰቤም አድርጎልናል።
ነዋሪዎች ስናነሳ ስናፈርስ መጀመሪያ ነዋሪዎች የት ነው የሚገቡት? እኛ ተዘጋጅተን ነው የገባንበት። 5000 ቤቶችን በ5 ወር ነው የገነባነው። 5000 ቤቶችን በ5 ወር ገንብተን ምቹ አድርገን ከኮንዶሚኒየም ደግሞ ለልማት ተነሺዎች ተብሎ የተጀመሩ ኮንዶሚኒየሞችን ሀብት መድበን ገንብተን አጠናቀናቸው፣ ለዕጣ አዘጋጅተናቸው ለነሱ ለልማት ተነሺዎች ማለት ነው። ስለዚህ የምንሰራው ለሰው ነው። የሰውን ሕይወት የዘነጋ፣ ሰውን ወደ ጎን የተወ፣ ሰውን የሚያንገላታ፣ ድሃን የሚጎዳ ስራ በኮሪደር ልማት ስም መስራት የለብንም።
ደግሞ አለን እዚህ አብዛኛችን አሉ፣ ብዙ እንገናኛለን እና አብሮ አደግሽ ለዛው እኔ ከኮከብ ጋር አብሮ አደግናል አሉ። ያው እዛ ያሉት የሚሄዱትም ገባሽ እንደዛ ብዙ ባንሆንም አለን፣ 20 ምናምን እንሆናለን። ስለዚህ እንገናኛለን፣ እንደዋወላለን፣ እንጠያየቃለን እና ደስ ይላል በጣም።
የጥንካሬ መንፈስ፣ የማይታክት ኃይል፣ የእድገት ምህዋሯ የማይቋረጥ፣ በእያንዳንዱ ስንክሳር ወደ ኋላ የማታውቅ ከተማ መፍጠር ዓላማ ነው። ህልምና እውነት የሚገናኙበትም የኮሪደር ልማት።
እንግዲህ የልማት ኮሪደር ስራችን በዋናነት የተጀመረበት ምክንያት የከተማን አገልግሎት ማሳለጥ ነው። ከተሜነት የሚለካበት አንዱና ትልቁ መለኪያ ምሰሶ ከተማ ውብ፣ ጽዱ፣ ጥሩ የመኖሪያ አካባቢ መሆን ነው። Livable city ይሉታል ፈረንጆቹ።
ያደጉ ሀገሮች ስንል እነ ሲንጋፖር፣ ከአውሮፓም የተመረጡ ሀገሮች አሉ። ከአሜሪካም ሁሉም state ኦች ሳይሆኑ በጣም ንጽህናቸው የታወቁ እንደነ ላስ ቬጋስ፣ ሳን ፍራንሲስኮ የመሳሰሉት ጋራ ሲነጻጸር አሁን ባለው ሁኔታ ራሱ ያነሰ ነገር አላየሁበትም። የተጋነነ ነው በአጭር ጊዜ ውስጥ።
የምታያቸውም ነገሮች ያስደስቱሻል። ምንም ሽታ ምንም የምታገኛቸው ነገሮች የለምና ከዛ በላይ በጣም ነው refresh የምታደርጊባቸውና በጣም የሚያስደስት ነገር ነው ያለው።
እጅግ በጣም ትልቅ ነገር ነው ለውጡ። እንዲህ በቀላል የምናየው ነገር አይደለም። ይሄ የፖለቲካ ጉዳይ አይደለም፣ የእድገት የልማት ጉዳይ ነው። ፖለቲካ በዛ ውስጥ ነው የሚመጣው። አንዳንዴ እንዲህ አይነት ጥሩ ነገር እየተሰራ ጥሩውን ነገር ጥሩ ካላልን፣ መጥፎውን መጥፎ ብለን እንዲስተካከል ሀሳብ ካልሰጠን፣ በመተቸት የምንኖርበት ጉዳይ ካልሆነ በስተቀር በእውነት ይሄንን ለውጥ አይቶ አይኑን የሚክድ ጆሮውን የሚያዳምጥ ሰው ብቻ ነው የሚሆነው።
እንደዚህ መሆኑ በጣም ቆንጆ ነው። ለሰው ልጅም ንጽህና ጥሩ ነው። ለማንም ሰው ማንም ሰው ንጽህና ስኖረው ደስ ይላል አይደለ እንዴ? እግዚአብሔር እንግዲህ ለዚህ ያደረሰን ተመስገን ነው። ለውጥ ኖሮ ሁሉ ነገር ማየት ደስ ይላል።
አመቺ አልነበረም። ለመኪና አደጋም ለምንም ይዳረጋል። አሁን እንደው መንቀሳቀስ ካልሆነ በተአምር ለመኪና አደጋ የሚዳረግ ነገር የለም። ሰፊ የእግረኛ መንገድ አለ።
በብዛት አሁን ከተማ መሸት ሲል ብትወጪ ሽማግሌው ዱላውን ይዞ ልጆቻቸውን ይዘው በዚህ በመናፈሻው እንዴት ይሄን ያህል ተጠምቶ ነበር ወይ ሰው ትላለሽ። ትክክል ነው። ደግሞ ምን አንቺ እስኪ እፎይ ብለሽ የምታርፊበት ቦታ ነበር እንዴ? የለም። አሁን በየመንገዱ መንገድ ወንበር ነው።
Productive እንዳይሆኑ፣ ውጤታማ እንዳይሆኑ የሚያደርጋቸው አዲስ አበባ ላይ በአማካይ ከ1 እስከ 2 ሰዓት ሰው መንገድ ላይ ያጠፋልና መንገዶቹ ሰፋ ሰፋ ሲሉ ያንን ይቀንሳል። መንገድ ላይ ተዋለ ማለት ደግሞ በዛው ላይ ነዳጅም consumption ኑ ከፍተኛ ነው። ነዳጅ አሁን consumption እኛ ሀገር በጠቅላላው ሀገሪቱ ኤክስፖርት ከምታደርገው በላይ ነው በአመት import የምናደርገውና የነዳጅ consumption ም ከፍተኛ ነው። ሌሎች የተሰሩ የቱሪስት መስህቦች እንዳልኩ የወዳጅነት አደባባይ ሊሆን ይችላል። ሌሎችንም የበለጠ ዋጋ እንዲኖራቸው ያደርጋል። ምክንያቱም እነዚህ መንገዶች congested ከሆኑ ሰዎች ተመችቷቸው comfortable ሆነው እነዚህን ነገሮች ሊጎበኙ አይችሉም። ስለዚህ overall integrated ሆነ የተያዘ ስለሆነ የቱሪስት አገልግሎት እነዚህ መንገዶች መስፋታቸው፣ ከተማው መዋቡ፣ ውብ መሆኑ፣ በተለይ የአፍሪካ መዲና ስለሆነች፣ የ UN መቀመጫና ሌሎችም የዲፕሎማሲ ከተማ ስለሆነች እነዛ ሰዎች ሲመጡ ተመችቷቸው አዲስ አበባ ቆይተው የሚጠቀሙትን ነገር ተጠቅመው የኢኮኖሚ ተጠቃሚ ያደርጋሉ ህዝቡንም ማለት ነው። ስለዚህ የቱሪዝም ጠቀሜታ አለው፣ የነዳጅ መቆጠብ ጠቀሜታ አለው፣ ጊዜ መቆጠብ ጠቀሜታም አለው።
የተሰራ ሀገር ከምንናፍቅ የራሳችንን ሀገር እንስራ የሚል ብሂል ከእንቅልፏ ከተቀሰቀሰችው አዲስ አበባ ቃል ከተግባር የሚናበቡባት ከተማ ፕሮጀክትን ጀምሮ የመጨረስ ትጋት መደምደሚያም ሆኗል። ታች አምና መሐሙድ ጋር ትዝታውን ለቋጠረ ጎልማሳ ዛሬ አበባ በመሰለችው ፒያሳ እርጅናውን ቁልቁል እንዲያበጃጅባት ሆና ተሰርታለች።
እኔ ፒያሳ አካባቢ ነኝና እነ ባቅላባ ቤቱ እነ ልዑል መኮንን ፈርሶ ሳይ almost ማልቀስ ነገር ነው። ከጓደኞቼ ጋር ነበር የሄድነው። ግን ያ ደግሞ ይሄ እምባውን መተናነቁ ወዲያው ደግሞ በአጭር ጊዜ ውስጥ ወደ ሳቅ ተቀየረ። ደስ የሚል ሁኔታ ነው ያለው።
ከፒያሳ 4 ኪሎ፣ ከ4 ኪሎ ቦሌ ድልድይ፣ ከቦሌ ድልድይ መገናኛ ወደ ሲኤምሲ፣ ከቦሌ ተርሚናል ወደ ጎሮ፣ ከሜክሲኮ ወደ ወሎ ሰፈር፣ ወዲህ ደግሞ ከእንግሊዝ ኤምባሲ 4 ኪሎ የተመተረው የኮሪደር መዳረሻ እልፍ ትናንቶችን ሳይረሳ በርካታ ነገዎችን ይዞ ውበት እንደ ጅረት ፈሶበት ዓይን ሳያስነቅል ከተማዋን ሞሽሯል።
መኪናውም እንስሳውም ሰውም ዝም ብሎ በአንድ ላይ የመሄድ ሁኔታ ነበረ። ከንጽህና አኳያም እጅግ በጣም የሚያስፈራና ለጤናም በጣም ጠንቅ የሆነ ሁኔታ የምናይበት ነበረ። የከተሞች ጽዳት ደረጃ ተብሎ ከአፍሪካ አንደኛ ሁለተኛ ተብሎ ሲነጻጸር የእኛ ትንሽ ወረድ ያለ ሁኔታ ነበረ። አሁን ገና ሳይጠናቀቅ ደረጃው ከፍ ብሏል። የብዙ ሀገር እየዘገቡት ነው። እና የኮሪደር መንገዱ አሁን የባይስክል አለ፣ የእግረኛ መንገድ አለ፣ የመኪና አለ። እሱን የሚያጸዳ ነው። ጸድቶም እያየን ነው ማለት ነው።
ከዶሮ ማነቂያ፣ እሪ በከንቱ፣ ፒያሳና ሌሎች ፕሮጀክቱ የሚተገበርባቸው ስፍራዎች የተነሱ የልማት ተነሺዎችም የተሻለ ምትክ ቤትም አግኝተዋል። እኛ ሰማይ ለሰማይ የሚያንጠራሩ የአይን ግርዶሽ የመሰሉ ትብታብ የኤሌክትሪክ ገመዶች ስልጣኔ ጎብኝቷቸው ከአይን ተሰውረዋል።
አሁን ግን የመብራት ኃይል አለ፣ የ EEU አለ፣ የቴሌ የካሜራ አለ፣ የመንገድ መብራት አለ፣ የ ITS integrated transport system utility ዎች በአጠቃላይ ቅድመ ሁኔታዎችን ባሟላ መልኩ right of way ተጠብቆ ቅደም ተከተሉ በያዘ መልኩ ለ utility ቦታ፣ ለ walkway ቦታ፣ ለ cycle lane ቦታ ተሰጥቶ ስለተሰራ ትልቅ የመንግስትን በጀት ቆጠባም የህዝብ አገልግሎትን በተቀናጀ መልኩ የመስጠት እና ጊዜ የመቆጠብ ነበረ አሰራሩ የነበረው ማለት ነው።
የአዲስ አበባ ጎዳናዎች የቆሻሻ ማስወገድ ስርዓትን የሚናገሩ ማስታወቂያዎች ባለቤት ሆነዋል። ይህን ካደረጉ ይህን ያህል ይቀጣሉ፣ ዋ እንዲህ ታደርግና የሚሉ በርካታ ማስጠንቀቂያዎችም ጭምር። ታዲያ እኚህ ማስጠንቀቂያዎች እስከ ወዲያኛው በአዲስ አበባ ኮሪደሮች ላናያቸው የተሸኙ ይመስላል። በየግድግዳውና ምሰሶ ላይ ይለጠፉ የነበሩ ማስታወቂያዎች በየመንገዱ በተገጠሙ የማስታወቂያ ማስተላለፊያ ስክሪኖች ተተክተዋል።
በጣም አስፈላጊ ነገር ነው። እዚህ ጋር ሲሸና እዚህ ጋር ሲጸዳዱ ምናምን ለራስ በሽታ ነው by the way። ነገር ግን መንግስት አሁን እግዚአብሔር ይመስገን የጎዳና ላይ ሽንት ቤቶችን፣ ጊዜያዊ መጸዳጃ ቤቶችን አመቻችቷል። የእኛ ግዴለሽነት እንጂ እዛ ገብተን መጠቀም በጣም ቀላል ሆኗል አሁን ላይ። የዛን ሰዓት እውነት ለመናገር አስቸጋሪ ነበረ። ምክንያቱም ሆቴሎች አይፈቅዱም፣ እንደዚህ የህዝብ መጸዳጃም አልነበረም እና ብዙ ጊዜ በተለይ ጎዳና ተዳዳሪ ወገኖቻችን ይቸገሩ ነበር የት መጸዳዳት እንዳለባቸው።
በአዲስ አበባ የፍሳሽ ቱቦዎች የአጠቃቀም ክፍተት መንገዶችን ለብልሽት ዳርጓቸዋል። ወደ ፍሳሽ ማውረጃ ቱቦዎች የሚለቀቁ ቆሻሻዎች መስመሩ በቆሻሻ እንዲዘጋና መንገዶች ለጎርፍ፣ ለተለያዩ አደጋዎች እንዲጋለጡ አድርጓል። መጥፎ ጠረንም እንዲኖር ምክንያት ሆኗል። ይህንን ችግር ለመቅረፍ የኮሪደር ልማቱ ሁነኛ መፍትሄ ሆኗል።
ወንዝም ላይ የወንዝን ተከትለን አሁን ብዙ ጊዜ ወንዝ እንደዚህ ወሰደ፣ ወንዝ እንደዚህ አይነት ችግር አመጣ ነው። ግን በሌላ መልኩ ደግሞ እኛ ነን ወንዝ ላይ ችግር ያመጣ ነው። ወንዝ መሄጃ ይፈልጋል። ወንዝ ለራሱ room ይፈልጋል። Room for the river የሚባል ነገር አለ። ስለዚህ እዛ ጋር ካልሰፈርን ወንዙ የሚሄድበትን flood collect ተደርጎ ወደሚቀጥለው catchment እየተቀባበልን ካሳለፍን ያ ችግር በመሰረታዊነት የተቀረፈ ነው። ነገር ግን እኛ aware መሆን ይጠይቃል። አሁን ቱቦችን ከደፈን ችግሩ መከሰቱ አይቀርም። አሁን የተሰራው ግን ፈጽሞ ያንን ሙሉ በሙሉ መሰረት አድርጎና ችግር በማይከሰትበት መልኩ የተሰራ ነው። ችግርን ቢከሰት ደግሞ manhole ኦች አሉ በየቦታው ላይ ስታንዳርድ ጠብቆ ነው የተሰሩ። ክዳን አላቸው፣ GPS XY coordinate አላቸው። የቱ ጋር ምን አይነት ችግር እንደተከሰተ በቀላሉ locate አድርጎ service ኡንም ችግሩንም መፍታት በሚያስችል መልኩ የተሰሩ ናቸው።
የአፍሪካዋ እምብርት ዳግም በአዲስ ተወልዳለች። በጠንካራ የአመራር ሰጪነት ጀምሮ በመጨረስ ትጋት፣ ለ24 ሰዓት ባልተቋረጠ የስራ ተነሳሽነት ከሀገር ወዳድነት ጋር ታጅቦ አዲስ አበባን ከፍ ባለ የኃላፊነት ስሜት አድሷታል።
ካለምንም ጥርጥር ኢትዮጵያን እንሰራታለን። ኢትዮጵያን ስንሰራት ፈተና አልቦ ሆና አይደለም። ጨክነን በትጋት በስራ በመስዋዕትነት ነው የምንሰራት።
ይኸውልህ ይሄ ልብሳችንን ምናምን አጽድተን እዚህ ጋር እንደምታየው ነው። እግዚአብሔር ይስጣት። እንደዚህ ጸጋ ተብላ ጥሩ ነገር አሳይታናለች ሳንሞት።
ለእኔ ያደረገውን ለሁሉም ያድርግ። እውነት እኔ ከዛ ቤት አውጥቶ ይሄን ቤት የሰጠኝ ትልቁ መድኃኒዓለም ይመስገን። ፈጣሪን አመሰግነዋለሁ። እግዚአብሔር ያክብራችሁ። ከኔ ጎን ስለሆናችሁ አመሰግናችሁ።
24 ሰዓት የሚሰራ መሪ በዚህን ሰዓት ነው ያየ ነው። የምታዩ አበባ ነው። አብይ አበባ ነው። አበባ ያድርገው። ዘመኑ አበባ ይሁን።
እድሜና ጤና እስከ ዘር ማንዘሯ እንቅፋት አይንካት። አዳነች እስከ ዘር ማንዘሯ ከመንግስታችን ጎን ሆና አይዟችሁ ብላ ቤቱን ቤት ለምቦሳ ብላ ዱቄት አልቀራት ቡና አልቀራት መታ አስረክባን ሄደች። እግዚአብሔር ይመስገን። እድሜዋን ጤናዋን ያብዛው።